አሳዛኝ ዜና ከግብጽ ካይሮ። ይቺ ከታች የምትመለከቷት ልጅ ትዝታ ትባላለች። ለረጅም ዓመታት በግብጽ ካይሮ እየኖረች እዚህ የተዋወቀችው ፍቅረኛዋን በመስከረም 5 2017 እሷ በተክሊል እሱ በቅዱስ ቁርባን ከተጋቡ 5 ወራትን አልፈዋል። ይቺ ሙሽራዋ ግን ከእሁድ ጀምሮ ስልኳ የባሏ ስልክ ጭምር ከሰኞ እስከ ትላንትና ሮብ ድረስ ስልክ ስለማይሰራ check ለማድረግ ወደ ቤታቸው ጓደኞቻቸው፣ ጎረቤቶቻቸው ያቀናሉ። ነገር ግን በሩ ዝግ ነው። ሰብረው ሲገቡ ይቺ ሙሽራዋ ታፍና በብርድ ልብስ ተሸፍና ነበር። ጓደኞቿ እየጮሁ ለፖሊስ ተደውሎ መጥተው ምርመራ አድርገው ወደ ሆስፒታል አስከሬኗ የሄደው። ባልየው ከገደለ በኋላ የት እንዳለ አልታወቀም። በፎቶ እንደምታዩት ባሏ ስሙ አንድ ነው፣ አበበ ይባላል። ያለበትን የምታውቁ እንዲሁም ባለበት ተይዞ ለሕግ ተላልፎ እንዲሰጥ ተባበሩን። ፍትህ ለእህታችን ትዝታ፣ ፍትህ ለእህታችን ትዝታ። ጉርሻ page ነው መረጃውን የወሰድኩት ማለት ነው። በጣም ነው የሚያሳዝነው እውነት ለመነጋገር የእውነት እኔ እንጃ ምን እንደምል ራሱ ቃላት የለኝም። አስባችሁታል? አሁን አሁን እየመጣ ያለው ነገር እየተሰማ ያለው ነገር ደግሞ እጅግ በጣም ነው ልብ የሚሰብረው። ይህች እህታችን እንግዲህ ለረጅም ዓመታት በግብፅ ካይሮ ስትንከራተት ስትለፋ ቆይታ በስተመጨረሻም እንግዲህ የውሃ ጣጬን አገኘሁ ብላ እንደምታዩት ሰከን ያለ ሰው ነው አግብታ እሷ በተክሊል እሱ ደግሞ በቁርባን ምሎ ተገዝቶ እስከ ፍጻሜ ድረስ ቢከፋም ቢለማም ሁሉም ነገር በሁሉም ጊዜ ከጎንሽ ይቆማለሁ ብሎ ነው ቃል ኪዳን የገባላት። ነገር ግን ያደረገውን ነገር ተመልከቱ። እኔ እንጃ ብቻ በጣም ያሳዝናል። ከዚህ በኋላ ወንድ የተባለ ነገር እኔ በግሌ አላምንም ማለት ነው። በእውነት በጣም ነው የሚያሳዝነው። ሰው አስመሳይ ብቻ ነው ሀገራችን ላይ ያሉ ወንዶች አስመሳይ አስመሳይ በሙሉ። እኔ አንዳንድ ጊዜ ሰው ወዶ አይደለም ፊሊፒን የሚያገባው፣ ይቅርታ አድርጉልኝና ማለት ነው፣ ሱዳን የሚያገባው ሰው ወዶ አይደለም። በቃ ይህን ሁሉ ነገር እያያችሁ እንዴት ይታመናል ሰው? ከዚህ በኋላ አሁን ነጠላ ለብሶ የሚሄድ ወንድ ይታመናል ወይ? ከዚህ በኋላ አሁን በቁርባን አገባው በቃ ታማኝ ነው ይሄ ሰው ማለት አይከብድም? እኔ እንጃ ይቅርታ አድርጎልኝ። እኔ በግሌ በቃ ተስፋ ቆርጫለሁኝ። ከዚህ በፊት አግብቶ እንደዚህ አግብቶኝ ቤተ ክርስቲያን ታቦት ወጥቶ ነው የማለልኝ ብላ መሲ ላይ ቀርባለች። እንግዲህ መንታ ልጆች አስረግዟት ሌላ ተሞሽሮ ሄደ እሱ። ይህም ይሁን አለን። ሌላም እንደዚሁ አስወልዶ ጥሏት ሄደ። እሱም ይሆናል ጭራሽ ደግሞ ገሏት ይሰወር። በጣም ነው የሚያሳዝነው እውነት ለመነጋገር። ስለዚህ ይህንን በምስሉ ላይ የምታዩትን ሰውዬ የምታውቁ ሰዎች ለአካባቢ ፖሊስ ጥቆማ በማድረግ በአስቸኳይ እንዲያዝ ማድረግ አለባችሁ ማለት ነው። እንደነዚህ አይነት ወንጀለኞችን እኛ መተባበር የለብንም ስለ እውነት ማለት ነው። ምክንያቱም ነገ ደግሞ እኛ ላይ ምን ሊያደርሱ እንደሚችሉ ማሰብ አለባችሁ። አረ እግዚኦ መሐረነ ክርስቶስ! አረ ምንድን ነው የመጣብን? አረ ወንዶች ግን ምንድን ነው የሚሻላችሁ? በቃ ይሄኔ ልጅቷን በቃ ገንዘብ ስላላት አጠመደ። ያችን ብር ነው የሚፈልገው፣ የሚፈልጋትን ነገር ወሰደ፣ ልጅቷን አስወገደ ማለት ነው። እንግዲህ አስቡት። ከዚያ አስወገደ፣ ከዚያው ተሰወረ። እኔ ብቻ በጣም ከባድ ነው በዚህ ዘመን። አንዳንድ ጊዜ ለትዳር የሚሆነው ወንድ ሰከን ያለ ሰው ነው ብላችሁ ሰከን ያለ ሰው መምረጥ ይቅርታ በቃ ነው ፈጣሪ ከላይ ካልተሰጣችሁ በስተቀረ በእናንተ ምርጫ የሚሆን ነገር የለም ማለት ነው። ይሄ ሰውዬ ለትዳር የሚሆን አይነት ሰው ነው፣ ትልቅ ሰው ነው። ከእሷ እንግዲህ የተሻለ ሰው ነው እንደምናየው ማለት ነው። ግን ያደረገውን ነገር ደግሞ ተመልከቱ። አምናው ባሌ ብላ ሁሉ ነገር አድርጋ እሱ ግን ጀርባዋን ብሏት በጀርባዋ አርዷት ሄደ ማለት ነው። እና እግዚኦ እግዚኦ ማርና ክርስቶስን ለራሴ የተጨነኩ በቃ። ምክንያቱም ከዚህ በኋላ ማን ነው የሚታመነው? እንዴት ነው ትዳር የምንይዘው? ትዳር ከዚህ በኋላ ትዳር መያዝ በጣም እየከበድ ነው ያለው ማለት ነው። የሚሰማው ነገር በሙሉ እጅግ በጣም ለጆሮ ሰቅጣጭ ነው። እኛ በአካባቢያችን ያደግንበት ማህበረሰብና አሁን ደግሞ እየመጣ ያለው ማህበረሰብ በጣም ከባድ ነው። ብቻ አላቅም ምን እንደሆነ እኔ እንጃ። ምንድን ነው የመጣብን? ይህን ያህል ሰው ሁሉ እኔ ለራሴ በቃ ትዳር አልፈልግም አልኩኝ። ከዚህ በኋላ ትዳር ላልፈልግ ለራሴ ቃል ገባሁኝ። እኔ አልፈልግም። ምክንያቱም አገባና በሽንት ቤት ቆራርጦ ጣላት፣ አገባና እንደዚህ አደረጋት፣ አግብቶ እንደዚህ አደረጋት የሚባል ዜና በቃ ሚዲያውን ያጨናነቀው ዜና ይሄ ነው ማለት ነው። እና እጅግ በጣም ነው ልብ የሚሰብረው። ከትዳር ጋር አልተገናኘም። ትዳር ደህና ሰንብቼው ብያለሁ ከወዲሁ ማለት ነው። ተሰናብቻታለሁ በግሌ። እናንተስ ምን ላይ ናችሁ? ከዚህ በኋላ ትዳር የመያዝ ዓላማ አላችሁ? አሁን እኮ ሁሉም ወንድ እንደዚህ አይደለም ትችላላችሁ። እኔ ግን በቃ ውስጤ ምን አይነት እኔ እንጃ በቃ ሰው ሁሉ ጨካኝ ነው ማለት እኔ አላቅም ምን እንደምን ራሱ ቃላት የለኝም። ምች ምስኪን አሁን ይህን ሁሉ ዓመት ስትንከራተት ኖራ ይሄ ነው የሚገባት? ይሄ አይደለም እኮ የሚገባት። አምናው በተክሊል እንግዲህ ለእሱ ቃል ኪዳን ገብታ እሱስ ቢሆን እንደዚህ ይህን ሁሉ ካደረገ በኋላ ደግሞ መሰወር መቻሉ እንግዲህ አመልጣለሁ ብሎ ሰው መቼስ ከመንግስት ከህግ አካል ቢያመልጥ እንኳን ከህሊናው ማምለጥ አይችልም እና ብቻ በጣም ከባድ ነው ያለው። እውነት ለመነጋገር በጣም ነው ያሳዘነችኝ የመጨረሻ ማለት ነው። እግዚአብሔር ነፍሷን በአጸደ ገነት ያሳርፈው። ፍትህ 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 ያስፈልጋታል። ሁላችሁም ፍትህ በሉ። ይህን ሰውዬ ደግሞ በአስቸኳይ እንዲያዝ አድርጉ ማለት ነው። የምታውቁ ሰዎች ካላችሁ፣ የደበቃችሁ ሰዎች ካላችሁ፣ ከምንም በላይ ደግሞ ግብፅ ካይሮ ያላችሁ ሰዎች በእውነት የዚች ልጅ ደም ደመከልብ ሆኖ መቅረት የለበትም። ሁላችሁም ብትተባበሩ በአጭር ጊዜ ተይዞ መቼም ሀገራችን ከገባ ያው ምንም ምንም ማለት የታወቀን የሀገራችን ሕግ 3 ወር 2 ወር ከዚያ የዘለለ አይታሰርም፣ ይፈታል ማለት ነው። ብቻ በጣም ከባድ ነው። ሁሉም ነገር ተስፋ የሚያስቆርጥ ነው። አሁን ላይ ተስፋ የሚያስቆርጥ ብቻ በቃ እኔ እንጃ። እኔ አሁን የሆነ ነገር አይደርስብኝ አልቀደም እንጂ ከተቀደምኩ በኋላ ወደ መንግስትም ወደ ፍትህም የትም ቦታ አልሄድም። ምክንያቱም የለም በቃ ድካምና ሩጫ ብቻ ነው እንጂ ፍትህ የሚሰጥ አካል የለም ማለት ነው። እና ቢያዝም ጥቅም የለውም። እንደው ሰው በቃ እንደ ሰው ሰውኛ ፍትህ ፍትህ ይጠይቃል እንጂ ጥቅም የለውም ቢያዝ ራሱ ማለት ነው። አንድ ጊዜ አትቀደሙ። ከተቀደማችሁ በኋላ በቃ በቃ ነው የምለው። እንደኔ ይሄ ነው በቃ ያለው ውሳኔ። እና ለቤተሰቦቿ፣ ለጓደኞቿ፣ ለሁሉም መጽናናት እንመኛለሁኝ። ሌላው ነገር ደግሞ እጅግ በጣም የሚያሳዝን ነገር ከሰሞኑ የሰማሁትን ነገር ለእናንተም ላገራችሁ ብዬ ነው በዚህ አጋጣሚ። በእርግጥ የመጀመሪያ አይደለም እንዲህ አይነት ዜና ስሰማ በጣም በተደጋጋሚ ሰምቻለሁኝ። ላልሰማችሁ ግን ስሙ፣ ላልሰሙ ደግሞ share አድርጋችሁ አድርሱ ማለት ነው። የኢቢኤስ ጋዜጠኛ ትንሱ መቼም የማያውቅ ሰው አለ ብዬ አላስብም። ትንሱ እንግዲህ ለተወሰኑ ጊዜያት ጠፍቶ ነበረ። አሁን ግን ተመልሶ መጥቷል። የገጠመውን ነገር እንግዲህ ተናግሯል ማለት ነው። እጅግ በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። እንደነገርኳችሁ ቅድም ይሄን ነገር በጣም ብዙ ሰዎች ደረሰብን ሲሉ ሰምቻለሁ። ከዚህ በፊት ደግሞ ንቁ ህይወት ላይ እንደዚሁ አንድ ልጅ ቀርቦ የደረሰበትን ነገር ሙሉ በሙሉ ተናግሯል በእንባ። ፍቅረኛውን ራሱ ያጣው በዚህ አጋጣሚ ነው ማለት ነው። እና ምንድን ነው እንግዲህ ወደ ሆነ ሀገር እንልካለን። ትንሱ በእርግጥ አገሩን አልተናገርም። ነገር ግን የሆነ ሀገር እንልካለን ብለው ድርጅት ተቋቁሟል። ከዚያ እዚያ ድርጅት ውስጥ እኔ ብቻዬንም አይደለም ጓደኞችን ጨምሬ process የጀመሩት ማለት ነው። Process አደረጉ። ቢሮ አላቸው፣ ሁሉ ነገር አላቸው። እንደገና ደግሞ ፎቶ የሚነሱት ምናምን ከኋላ background እንግዲህ ያው ቅንብር ምናምን የሚባል ነገር እንግዲህ ጋዜጠኛ ነው እሱ መቼም ቅንብር አይጠፋውም። ነገር ግን የዚያን ጊዜ ጭራሽ አልነቃውም አለ። ልክ እዚህ ሀገር ያሉ ነው የሚመስሉት፣ ሁሉ ነገራቸው እዚህ ሀገር እንዳሉ ነገር ናቸው አለ። ከዛም በኋላ ቢሮም አላቸው፣ አድራሻ አላቸው፣ ምን ሁሉን ነገር process ጨርሰው በስተመጨረሻ እንግዲህ ብሩን እንደተዘረፉና እንደተበሉ ያወቀው መቼ ነው? Location ኣቸውን ልከውለት location ኣቸውን ልከውለት location ኑን ተከትዬ ስሄድ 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 አለ። Location ኑ የሚያሳየው ሀያት ነው፣ ሀያት አካባቢ ማለት ነው። እየተከተልኩ ሲሄድ መኪና የማይገባውም። ከዛም በኋላ location ኑን መኪና እስከሚገባው ድረስ ገብቼ ኮረኮንች ነው በእግሬ መሄድ ጀመርኩኝ አለ። ስሄድ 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 location ኑ የት ነው የሚመራው? ጉድጓድ ውስጥ። የመጨረሻ እንጃ ማለት አስባችሁታል። ግን እንግዲህ እሱ ብቻ አይደለም የከሰረው፣ ጓደኞችን ጭምር አክስሯል ይሄ ልጅ። ግን location ኑ የመራው የት ነው? ጉድጓድ ውስጥ ነው ማለት ነው። እነኚህ ሰዎች ትክክለኛ ሰው እንደሆኑ ነው የሚያስታውቁት። ሁሉ ነገራቸው original ነው። ጭራሽ የውሸት የሚመስል ነገር የላቸውም። እና ትንሱ እኔም ጓደኞችም ገደል ገብተናል ተኔ ተማሩ ብሎ ተናግሯል ማለት ነው ኢቢኤስ ላይ። እኔ በእርግጥ ከትንሱ ብቻ አይደለም የሰማሁት ይሄን ነገር በጣም በተደጋጋሚ ሰምቻለሁ። ዱባይ እንልካለን፣ ካናዳ እንልካለን። ካናዳ ከአንድም ሁለት ሶስት ጊዜ ሰምቻለሁ እንደዚህ የተበሉ ማለት ነው። አንዱ የባህር ዳር ልጅ ነው፣ ግማሽ ሚሊዮን ብር ነው የበሉት። ንቁ ህይወት ላይ ቀርቧል። ሁላችሁም ንቁ ህይወት ላይ search አድርጋችሁ ገብታችሁ ይዩት። እሱ ደግሞ በእንባ ነው የተናገረው፣ በእንባ ማለት ነው። እና ፍቅረኛውን ራሱ ያጣት በዚህ ነው። ካናዳ ሊሄድ ነው ብሎ ተሰናብቶ ከባህር ዳር አዲስ አበባ ገብቶ አዲስ አበባ ሲደርስ እንግዲህ ሁሉ ነገር ውሸት ነው። ቢሮ የለም፣ ምን የለም፣ ምን የለም፣ ቤት ያገኛቸው። ከዛም በኋላ ክሎሮክስ ራሱ ጠጥቶ ጓደኛው ጋር ነበር ያረፈው። ክሎሮክስ ጠጥቶ ለ3 ቀን ምናምን ምንም ራሱን አያውቅም። ሆስፒታል ደርሶ ታጥቦለት ምናምን ልጅ ደርሶበት በህይወት ሳለ ደርሶለት ማለት ነው ልጁን ህይወቱን ያተረፈው። እና ብቻ ታሪኩ በጣም ረጅም ነው። እንደዚሁ አጠር ሳረግላችሁ ጓደኞች የምላችሁ ነው። በአሁን ሰዓት ሌቦቹ በጣም ተስፋፍተዋል። ካናዳ እንልካለን፣ ዱባይ እንልካለን፣ እዚህ ቦታ እንልካለን፣ በአስቸኳይ ይህን ያህል ብር አስገቡ። በጣም ብዙ በቃ ከምነግራችሁ በላይ system ኣቸው በጣም አደገኛ ነው። ተጠንቀቁ፣ እግዚአብሔርን ተጠንቀቁ። ከተበላችሁ በኋላ እንደ ሌሎቹ ከኔ ተማሩ ብላችሁ ከመምጣት ከወዲሁ ተጠንቀቁ። በእርግጥ በየትኛው system እንደሚመጡ በጣም ከባድ ነው፣ በመመርመር አይቻልም ማለት ነው። እና አንዳንዶቹ ደግሞ ስጦታ መጥቶላችኋል፣ እንደዚህ አይነት ስጦታ እጣ ወጣላችሁ፣ ይህን እጣ ለማውጣት እንደዚህ እንደዚህ ያስፈልጋችኋል፣ አካውንታችሁ ላይ ስንት ቀሪ ሂሳብ አለ ምናምን በማለት link ኣችሁ እንድትልኩ ያደርጓቸዋል። ከዛም በኋላ አካውንታችሁ ውስጥ ያለው እንግዲህ 1 ሚሊዮን የሚሆን 500,000 የሚሆን 600,000 ብር ሿ ያደርጓቸዋል ማለት ነው። ሁሉንም በቃ አድራሻ የላቸውም፣ በምንም አትይዟቸውም። እንደዚህ ደግሞ ብዙ ሰዎች ተደርገዋል። አሁን የኢትዮጵያ ንግድ ባንክ ሌባ ነው ሌባ ነው ይባላል፣ ግን ንግድ ባንኩ ሌባ አይደለም። እነሱ ራሱ ንግድ ባንኮች ራሱ ተናግረዋል። እንደዚህ እንደዚህ አይነት system ላይ የተሰማሩ ሌቦች ስላሉ ጥንቃቄ አድርጉ ብለዋል ማለት ነው። እነሱን እንደማይመለከት ተናግረዋል። እና ንግድ ባንክ ሌባ ነው፣ ንግድ ባንክ ዘረፈ፣ ንግድ ባንክ እንደዚህ እንደዚህ። ነገር ግን እኛ ብራችን የምንሰጣቸው ለምን እጣ ወጥቶልሻል፣ ይህን ያህል እንዲህን የመሰለ ቴሌቪዥን፣ የልብስ ማጠቢያ ማሽን ሊደርስሽ ነው ምናምን፣ ብዙ ሰዎች በዚህ መልኩ ተበልተዋል ማለት ነው። እና ጥንቃቄ አድርጉ። ወይኔ ግን እናንተ የእኛ የቤት ስራ በጣም በዛ። ከስንቱ ነው የምንጠነቀቀው? ግን ዝም ብዬ ሳስበው በጣም እየገረመኝ ነው ያለው። ሁሉም ነገር ከበደ። በቃ የኑሮ ውድነት ሰውን ጨካኝ አደረገው። ከጨካኝነትም ጨካኝነት እየተስፋፋ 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 ስለመጣ ሰው በቃ ምንም ነገር ሳይፈልግ ራሱ ሰውን እንግዲህ በአንዳንድ ቦታ እየታየ ያለው ነገር እጅግ በጣም ልብ ይሰብራል፣ ይዘገነናል። ያለ ምንም ምክንያት የሰውን ነፍስ አጥፍተው አንገቱን ለብቻ ቆርጠው እንትን ላይ ሰክተው እስከ ማስቀመጥ ድረስ ተደርሷልና ለማውራት ራሱ ይዘገንናል። ይሄ ሁሉ ነገር ምንድን ነው? ዘግናኝ ዘግናኝ ተግባሮች ይፈጸማሉ። በተለያዩ ቴሌግራም ላይ ይሰራጫል። ያን ያያሉ። እኔ እንጃ፣ ኧረ በስመ አብ፣ እኔ ምን አይነት ክፉ ዘመን እንደመጣብን አላቅም። ብቻ ፈጣሪ ይታረቀን፣ ለሀገራችን ምሕረትን ይላክላት እንጂ ያለው ነገር ሁሉም ነገር ያሳዝናል። እንደው ዛሬ አንድ ልጅ አግኝቻት በቃ ኢትዮጵያ ውስጥ አልገባም ከዚህ በኋላ እዚህ ወረቀቴን አሰርቼ እዚሁ እኖራለሁ። ሁሉም ነገር ከብዷል። ብር ምን ይሰራልኛል? Save አድርጌ እየሰራው ከእለት ከእለቱ እየበላሁ እኖራለሁ። ሁሉም ነገር የት ልሄድ መሄጃ የለኝም እስከ ማለት ድረስ ደርሳለች። እና በጣም በቃ ተኩሬ ሳየው ራሱ ያለው ነገር እውነታው ይሄ ነው። ምክንያቱም ሰው ልጅ እኮ የሆነ ነገር እቃ አውጥቶ ወሰደ እንኳን ቢባል እሺ፣ ምንም ከሞተ በኋላ ጥቅም የሌለውን ሰው አጓጉል አድርጎ መጣል ምንድን ነው ጥቅሙ? ብቻ ሁሉም ነገር የሚታየው የሚሰማው ነገር ተስፋ ያስቆርጣል፣ በጣም ያስፈራል። በቃ መኖር ምንድን ነው? ብዙ ብዙ ጥያቄ በጭንቅላታችሁ ውስጥ እንዲፈጥርባችሁ ያደርጋል። ሰው ራሱ አብሯችሁ ያለው ሰው እንዲያስፈራችሁ በቃ ሰላም እንዳይሰማችሁ ነው የሚያደርገው ሁሉም ነገር። እና ብቻ በጣም ከባድ ነው ያለው ነገር በአጠቃላይ። ይህ ሁሉ ነገር ሀገራችን ላይ ካለው ነገር አንጻር ነው፣ እየተስፋፋ በመጣው ነገር ነው። ሁሉም ነገር እንደ ተራ ነገር ሆነ። የሰው ሞት ተራ ነገር ሆነ። ሰው ሲሞት ስንት ሰው ሞተ ነው እንጂ የሰው ሞት አያስደነግጥም አሁን ላይ። እና ብቻ ከባድ ነው። ምን እንደምራሱ አላውቅም። ይሄ ሁሉ ነገር የሀገራችን ሰላም ማጣቷ ነው። እና ፈጣሪ ለሀገራችን ሰላም ይላክላት፣ ጥሩ መሪን፣ ፍቅር ያለው ሰውን የሚወድ ከምንም በላይ የላክላት እላለሁ። እውነት በጣም ውስጤ ታውቃላችሁ፣ ድክም ሞራሌ ራሱ ጥፍት ነው ያለው በአጠቃላይ ማለት ነው። ይሄ ነው እየተሰማኝ ያለው። እና ብቻ ቻው ቻው ቤተሰቦቼ።